ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ዛሬ ይዤላችሁ የመጣሁትኝ ያልተለመደ የድካም ስሜት ይሰማናል እናስተውላለን ወይ በሰውነታችን ምን ምንድን ነው የሚል ነው። እንግዲህ like በማድረግ ጀምሩ። አዲስ የሆናችሁም ደግሞ subscribe በማድረግ ቤተሰብ ሁኑ። የሰው ልጅ እኔ ለማታውቁኝ እንግዲህ ምስራቅ ለልጆቼ ነኝ። የሰው ልጅ በእለት ተእለት ህይወቱ ሰውነቱ በስራ እንዲሁም በህመም ምክንያት የድካም ስሜትና መዛል ሊያጋጥም ይችላል። ሆኖም ባልተለመደ አይነት ሁኔታ ግን ከቀን ወደ ቀን በስራ እንኳን ባይሆን በእረፍት ጊዜም ጨምሮ ሰውነቱ ከልክ ያለፈ የመድከም እና አቅም የማነስ ሁኔታ ሲያጋጥመው ቆም ብሎ ማስተዋል ይገባል። ከዚህም በታች ባጭሩ የቀረበውን ጽሁፍ ስለ መንስኤዎቹና መሰል ሁኔታዎችን ያካትታሉ። መንስኤው ምን ሊሆን ይችላል? ጤናማ ያልሆነ አኗኗር ዘይቤ፣ ደባል ሱሶች፣ የአልኮል መጠጦች፣ ጫት እና ሲጋራ መጠቀም፣ ከልክ በላይ የሰውነት እንቅስቃሴ ማድረግ፣ የአካል ብቃት እንቅስቃሴ አለማድረግ፣ በቂ እንቅልፍ ሰዓት አለመኖር፣ ጤናማ ያልሆነ የአመጋገብ ሰዓት መከተል የድካም ስሜት ሊያካትቱ ከሚችሉት የጤና እክሎች መካከል ደግሞ የትኛው ነው? የደም ማነስ፣ የጉበት ስራ መድከም፣ ጭንቀት፣ ካንሰር፣ የኩላሊት በሽታ፣ የስኳር በሽታ፣ የደም ግፊት፣ የመተንፈሻ አካል ችግር፣ ከልክ ያለፈ ውፍረት ዋነኞቹ ናቸው። ወደ ሕክምና መቼ መሄድ አለብን? የትንፋሽ ማጠር ከተከሰተ፣ የማዞር ስሜት ካለ፣ የክብደት መቀነስ ካለ፣ የደረት ህመም ካለ፣ እንዲሁም የሽንት መጠን የሚቀንስ ከሆነ የሕክምና ባለሙያ ማማከር ያስፈልጋል። የድካም ስሜት በቤት ውስጥ እንዴት ማከም ይቻላል? ጤናማ የሆነ የአመጋገብ ስርዓት መከተል፣ ቁርስ በአግባቡ መመገብ፣ አብዛኛውን ጊዜ አትክልትና ፍራፍሬ መመገብ፣ ቅባት የሚበዛባቸውን ምግቦች መቀነስ፣ በፋብሪካ የተቀነባበሩ ምግቦችን አለማዘወተር፣ በምግብ ውስጥ የስኳርና የጨው መጠንን መቀነስ ይጠቀሳሉ። በቂ ፈሳሽ በአግባቡ መውሰድ፣ በቀን ከ8 እስከ 12 ብርጭቆ ንጹህ ውሃን መጠጣት፣ ቡናና ሻይ አዘወትሮ አለመጠቀም። ቡና በጣም ነው የምወደው፣ ሻይ እንኳን አልወድም። የአልኮል መጠጦችን መቀነስ ቢቻል አለመጠቀም፣ እነኝህን አልጠቀምም እኔ። የአካል ብቃት እንቅስቃሴ ማድረግ፣ በየቀኑ ለ30 ደቂቃ ያክል የአካል ብቃት እንቅስቃሴ ማድረግ፣ ጤናማ እንቅልፍ ሰዓት መኖር፣ ሁልጊዜ በተመሳሳይ ሰዓት መተኛት ልምድ ያድርጉ። ደባል ሱሶችን ማስወገድ፣ የደም ስኳር መጠንን በየጊዜው መቆጣጠር፣ እንዲሁም ጭንቀትን ማስወገድ ይመከራል። አዎ እንግዲህ ውድና የተከበራችሁ ቤተሰቦቼ ዛሬ ይዤላችሁ ይሄን የመጣሁ ነበር እና የመጣሁላችሁ። ሁል ጊዜ ጭንቀት መቼም አይጠፋም፣ እንጨነቃለን ሁላችንም በአንዳንድ ነገሮች ብዙ ነገሮች እንጨነቅ እንችላለን እና ማለት ነው። ለዛ ነው አንዳንዴ ምንም ነገር እንትን አንልም፣ እኛ ህይወታችን አምነን መቀበል የሚያቅተን ጊዜ ይኖራል እና እንደዚህ እንደዚህ አይነት ነገሮች ይኖራሉ። ግን ሆኖም እንደዚህ አይነት የድካም ስሜት አንዳንዴ የማዞር ነገር ሲሰማን ሐኪም ማማከር በጣም ተገቢ ነው ብዬ አስባለሁ። ሐኪም ማማከር ተገቢ ነው። በአቅራቢያችን ባሉ ሐኪሞች መጠየቅ፣ ራሳችንን መጠበቅ ከመድኃኒዓለም ጋር የእናትና ልጁ ቸርነት አይለየን፣ ጥበቃቸው ከጎናችን ይሁኑ፣ ከፊታችንም ከኋላችንም እነሱ ይቅደሙ። መጥፎ መጥፎ ነገሮችን የሚረብሹንን ነገሮችን እግዚአብሔር አምላክ ይገስጽልን። ለሀገራችን ሰላም፣ ፍቅር፣ አንድነትንም ያድለን።
ውድና የተከበራችሁ ቤተሰቦቼ፣ በሌላ ተመልሼ እስክመጣ ድረስ ለሁላችሁም ሰላም፣ ፍቅር፣ አንድነትን ያድልልን። እግዚአብሔር ያክብርልን። ቸር ሰንብቱ።